ያን ቀን ቤት ከሄድኩ በኋላ መሳቂያና መሳለቂያ ከምታደርጊኝ ለምን አትሞቺም ብዬ ጮህኩባት። እናቴ ግን ምንም አልመለሰችልኝም። እኔ በጣም ተበሳጭቼ ስለነበር የምናገረውን አላወቅኩም። በተናገርኳት ነገር ምን ሊሰማት እንደሚችል ደንታም አልሰጠኝም። ከዚህ በኋላ ግን ከእሷ ጋር መኖር ስላልፈለግኩ ከቤት ወጣሁና ጠንክሬ እየተማርኩ ባለሁበት ጊዜ የውጭ ትምህርት እድል አጋጥሞኝ ከሀገር ወጣሁ። ከዚያም ሚስት አገባሁ፣ ልጆች ወለድኩ፣ ቤት ገዛሁ። ደስ የሚል ህይወት ነበረኝ። ከዓመታት በኋላ ተገናኝተን የማናውቀው እናቴ ወዳለሁበት መጣች። በሬ ላይ በቆመችበት ወቅት ልጆቼ በሹፈት ዓይን እየተመለከቱ ሳቁባት። እኔም ማነኝ ብሎሽ ነው የመጣሽው? አንቺ ማየት አልፈልግም፣ ከዚህ ውጪ በቃ ብዬ ጮህኩባት። እሷም በለሰለሰ ድምፅ ወይኔ በጣም ይቅርታ።